ሰላም ጤና ስጥልን ውድ የሪፖርተር ተከታታዮች፣ የሰዓቱን ዜናዎች ቀጥዬ አሰማችኋለሁ። ሉዓማታ ክልሲ ነኝ። በቅድሚያም አርዕስተ ዜና። መቀመጫቸውን አዲስ አበባ ያደረጉ ዲፕሎማቶች ለመንግስት ሳያሳውቁ ከከተማ እንዳይወጡ ደብዳቤ ተልኮላቸዋል። የመከላከያ ሰራዊት በትግራይ ክልል እንዲሰማራ ጠይቋል መባሉን ጊዜያዊ አስተዳደሩ አስተባብሏል። ኢትዮጵያ በሶማሊያ የምታሰፍረው ወታደር ቁጥር ውሳኔ እንዳልተሰጠበት የሶማሊያ ባለስልጣን አስታውቀዋል። ሌሎችንም ይዘናል። አብራችሁን ቆዩ። የውጭ ጉዳይ ሚኒስቴር መቀመጫቸውን በአዲስ አበባ ላደረጉ ዲፕሎማቶች ለመንግስት ሳያሳውቁ ከከተማ እንዳይወጡ ማሳሰቢያ ሰጥቷል። ሪፖርተር የተመለከተውና ከአንድ ሳምንት በፊት በውጭ ጉዳይ ሚኒስቴር በኩል ለዲፕሎማቲክ ማህበረሰብ የተላከው ደብዳቤ እንደሚያስረዳው የዓለም አቀፍ ማህበረሰብ ድርጅቶች በሀገሪቱ ድንበር ውስጥ ለሚያደርጓቸው ማናቸውም እንቅስቃሴዎች ቅድመ ፍቃድ እንዲጠይቁ አሳስቧል። በአዲስ አበባ ለሚገኙ ዓለም አቀፍና ቀጠናዊ ተቋማት፣ ዲፕሎማቲክ ማህበረሰብ ድርጅቶችና መንግስታዊ ያልሆኑ ዓለም አቀፍ ተቋማት ከአዲስ አበባ ውጪ የሚያደርጓቸውን ጉዞዎች በተመለከተ በሚኒስቴር መስሪያ ቤቱ በተቀመጠ የቅድሚያ ማሳወቂያ ፎርም ከሞሉ በኋላ መሆን እንዳለበት አመላክቷል። ይሁን እንጂ ለዲፕሎማቲክ ማህበረሰብ የተጻፈው ደብዳቤ ማስጠንቀቂያው ለስራ ወይንም ለግል ጉዳይ የሚጓዙትን እንደሆነ በግልጽ አያስረዳም። ከውጭ ጉዳይ ሚኒስቴር የተገኘው መረጃ እንደሚያስረዳው ከዚህ ተመሳሳይ ደብዳቤ ተጽፎ የነበረ ቢሆንም አንዳንድ ዲፕሎማቶች አሁንም ከፌዴራሉ መንግስት እውቅና ውጪ ሲንቀሳቀሱ በመገኘታቸው እንደሆነ ተገልጿል። ከአንድ ዓመት በፊት የውጭ ጉዳይ ሚኒስቴር ለሕዝብ ተወካዮች ምክር ቤት ሪፖርቱን ባቀረበበት ወቅት ክልሎች በሀገሪቱ ሕገ መንግስት ለፌዴራሉ መንግስት ብቻ በተሰጠው የውጭ ግንኙነት ስራ ላይ እየተሳተፉ በመሆኑ ፓርላማው ማሳሰቢያ እንዲሰጥ ተጠይቆ ነበር። አንድ ስማቸው እንዳይጠቀስ የፈለጉ የውጭ ጉዳይ ሚኒስቴር ባልደረባ ለሪፖርተር በሰጡት አስተያየት ከዚህ ቀደም ዲፕሎማቶች ከከተማ ውጪ ለመውጣት ሲያስቡ እንዲያሳውቁ የተናገራቸው ቢሆንም የተወሰኑ አካላት ያለማንም እውቅና ሲንቀሳቀሱ በመታየታቸው በድጋሚ ደብዳቤ የተጻፈ ስለመሆኑ ተናግረዋል። የሰሜን ኢትዮጵያው ጦርነት በፕሪቶሪያ ስምምነት መጠናቀቁን ተከትሎ ወደ ትግራይ ክልል ዋና ከተማ መቀለና ሌሎች ከተሞች የዲፕሎማቲክ ማህበረሰብና ዓለም አቀፍ ድርጅቶች ተወካዮች ከፌዴራሉ መንግስት እውቅና ውጪ ሲጓዙ እንደነበር ተናግረዋል። በተመሳሳይም በኦሮሚያና አማራ ክልሎችም ጭምር ያለ ፌዴራሉ መንግስት እውቅና ተጉዘው ከክልል ባለስልጣናት ጋር ያደረጓቸው ግንኙነቶች የተወሰኑት ሲዘገቡ የተወሰኑት ደግሞ ከውስጥ በተገኙ መረጃዎች ሚኒስቴሩ መረጃ እንደሚደርሰው ተናግረዋል። የዲፕሎማቲክ ማህበረሰብ ድርጅቶችና ዓለም አቀፍ ድርጅቶች ከከተማ ለስራ ሲወጡ መንግስት ጥበቃ የማድረግ ግዴታ ያለበት በመሆኑ እንደሆነም ተገልጿል። በሰሜን ኢትዮጵያ ጦርነት ጳጉሜ 2014 ዓ.ም የውጭ ጉዳይ ሚኒስቴር ለሁሉም ዲፕሎማቲክ ማህበረሰብ በጻፈው ደብዳቤ በሀገሪቱ የሚንቀሳቀሱ የውጭ ሀገር ኤምባሲዎችና ሚስዮኖች በቅጥር ግቢያቸው የሚያደርጓቸውን ስብሰባዎች ከማካሄዳቸው በፊት በቅድሚያ እንዲያሳውቁ ትዕዛዝ አስተላልፎ እንደነበር ይታወሳል። መከላከያ ሰራዊት በትግራይ ክልል እንዲሰማራ ጠይቋል መባሉን ጊዜያዊ አስተዳደሩ አስተባብሏል። የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዚደንት ጀነራል ጻድቃን ገብረትንሳኤ የሀገር መከላከያ ሰራዊት በትግራይ እንዲሰማራ ጠይቋል መባሉን አስተባብለው ጥያቄው የቀረበው በሰሜኑ ጦርነት ወቅት በቁጥጥር ስር የዋሉና እስካሁንም በኤርትራ ሰራዊት ስር የሚገኙትን 52 ወረዳዎች በማስለቀቅ የፌዴራል መንግስት የሀገሪቱን ድንበር እንዲያስከብር መሆኑን በመግለጽ አስተባብለዋል። ማስተባበያው የተነገረው ጊዜያዊ አስተዳደሩ የመልካም አስተዳደርና ዲሞክራታይዜሽን ካቢኔ ቢሮ ከክልሉ ነዋሪዎች ጋር ቅዳሜ ታህሳስ 26 ቀን 2017 ዓ.ም በመቀለ ከተማ ባዘጋጀውና ጀነራሉ በተለያዩ ወቅታዊ ጉዳዮችና ጥያቄዎች ላይ ማብራሪያ በሰጡበት ወቅት ነው። ጀነራል ጻድቃን በምስራቃዊ ትግራይ ዞን የሚገኘው ጉሎ መከዳ ወረዳን ጨምሮ 52 የትግራይ ወረዳዎች በኤርትራ ሰራዊት ቁጥጥር ስር ናቸው። በባድመ ኩናማና በተወሰኑ የእገላ ወረዳ አካባቢዎች ህዝባችን ቋሚ የሆነ ጥቃትና ማስፈራራት እየደረሰበት ነው ብለዋል። በተጨማሪም በኤርትራ ሰራዊት ስር የሚገኘው የኢሮብ ብሔረሰብ እየጠፋ ነው ሲሉ ተናግረዋል። የኢሮብ ወረዳ አስተዳዳሪ አቶ እያሱ ምስግናም ወደ 60% የሚሆነው የብሔረሰቡ ግዛት በኤርትራ ሰራዊት ስር መሆኑንና ሁለቱን ቀበሌዎች ሙሉ ለሙሉ ተቆጣጥሯቸው የሚገኝ መሆኑ፣ የተቀሩት ሁለቱ ውስጥ ደግሞ በከፊል ሰፍሮ እንደሚገኝ፣ ኢሮብን በአዲግራት በኩል ከተቀሩት የትግራይ ክልል ከተሞች ጋር የሚያገናኙ መንገድ አገልግሎት እንደማይሰጥ ማሳወቃቸው ይታወሳል። የኢሮብ ወረዳ ከኤርትራ ሰራዊት ጋር በተያያዘ አሁንም ችግር ላይ እንደሆነ ጀነራል ጻድቃን ቅዳሜ ዕለት በነበራቸው ውይይት ጠቅሰዋል። ከዚህም በተጨማሪ በቅርቡ በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ክንፍ ጊዜያዊ አስተዳደሩ የኢትዮጵያ መከላከያ ሰራዊት በትግራይ ውስጥ እንዲሰማራ ጠይቋል በሚል ያቀረበውን ውንጀላ ውድቅ አድርገዋል። ጊዜያዊ አስተዳደሩ በፕሪቶሪያው ስምምነት መሰረት የሀገሪቱን በዓለም አቀፍ ደረጃ የሚታወቅ ድንበር እንዲያስከብር ነው የጠየቀው እንጂ ትግራይ ውስጥ እንዲሰማራ አይደለም። የመከላከያ ድንበር የማስጠበቅ ኃላፊነት ደግሞ በፕሪቶሪያው ስምምነት እውቅና የተሰጠው ጉዳይ ነው ብለዋል። ዶክተር ደብረጽዮን የጊዜያዊ አስተዳደሩንና መከላከያን በተመለከተ ያቀረቧቸው ውንጀላዎች የጊዜያዊ አስተዳደሩ ምክትል ፕሬዝደንት ምላሽ ከሰጡባቸው በተጨማሪ በዘር ማጥፋት ወንጀል ውስጥ ተሳትፎ የነበራቸውና ወንጀሉን መፈጸማቸውን ያመኑ የመከላከያ ሰራዊት አባላት ምርኮኞችም ካለምንም ውይይት እንዲለቀቁ መደረጉን ገልጸው ባለብን ችግር ላይ በጎጥና አካባቢ የመከፋፈል አባዜ ስር ሰዷል ብለዋል። ይሁን እንጂ መቼም ቢሆን ወደ ግርግር የመግባት ፍላጎት እንደሌላቸው ጠቅሰው የውስጥ ችግሮችን እንዲሁም ከፌዴራሉ መንግስት ጋር የሚደረጉ ውይይቶችን በሰላማዊ መንገድ ለመፍታት ጥረት እየተደረገ እንደሆነ አክለው መናገራቸው ይታወሳል። የትግራይ ጊዜያዊ አስተዳደር ከእስር የለቀቃቸውን ከ400 በላይ ምርኮኛ ወታደሮችን ለመፍታት የተገደደው በትግራይ ተወላጅ የመከላከያ ሰራዊት አባላት የሆኑና ጦርነቱን ተከትሎ እስር ላይ የነበሩ ወታደሮች ሕይወት አደጋ ላይ ስለነበረ መሆኑን የጊዜያዊ አስተዳደሩ ፕሬዝደንት አቶ ጌታቸው ረዳ ጥቅምት 10 ቀን 2017 ዓ.ም ከትግራይ ተወላጅ ዳያስፖራ ማህበረሰብ ጋር በቪዲዮ ባደረጉት ለ3 ሰዓታት የቆየ ውይይት መግለጻቸውን መዘገባችን አይዘነጋም። አቶ ጌታቸው ለዳያስፖራ ማህበረሰብ የተፈቱ ምርኮኞችን በተመለከተ በሰጡት ማብራሪያ ላይ ከ400 በላይ የሚሆኑ ምርኮኛ ወታደሮችን የመፍታት ስምምነቱ ከመፈጸሙ በፊት በርካታ የመከላከያ ሰራዊት አባላት እንዲሁም የኤርትራ ሰራዊት አባል የሆኑ ወታደሮችን መልቀቃቸውን አንስተው ከስምምነቱ በኋላ ከፍተኛ መኮንኖችን ጨምሮ 447 ወታደሮች እንደቀሩና በተደጋጋሚ ከፌዴራል መንግስት በቀረበው ጥያቄ መሰረት ሕግን ማዕከል ባደረገ መልኩ መልቀቃቸውን ገልጸው ነበር። በኢትዮጵያ ከ9 ሚሊዮን በላይ ህጻናት ከትምህርት ገበታ ውጪ መሆናቸውን የመንግስታቱ ድርጅት አስታውቋል። የተባበሩት መንግስታት ድርጅት የህጻናት ፈንድ በተያዘው ሳምንት መጀመሪያ ባወጣው ሪፖርት በኢትዮጵያ ከ9 ሚሊዮን በላይ ህጻናት በሀገሪቱ ባሉት ግጭቶች እንዲሁም ተፈጥሯዊ አደጋዎች ሳቢያ ከትምህርት ገበታ ውጪ መሆናቸውን ያስታወቀ ሲሆን ከ6,000 በላይ ትምህርት ቤቶችም መዘጋታቸውን ጠቁሟል። 10,000 ትምህርት ቤቶች ደግሞ ከፍተኛ ጉዳት ደርሶባቸዋል ብሏል። ከነዚህ መካከል በአማራ ክልል 4.4 ሚሊዮን ህጻናት ከትምህርት ውጪ ሲሆኑ በኦሮሚያ 3.2 ሚሊዮን እንዲሁም በትግራይ 1.2 ሚሊዮን ህጻናት ከትምህርት ውጪ መሆናቸው ነው የተገለጸው። የከፍተኛ ትምህርት ተቋማት ፎረም በአማራ ክልል 4.7 ሚሊዮን ልጆች ከትምህርት ገበታ ውጪ መሆናቸውን ገልጾ በዚህ የትምህርት ዘመን 32% የሚሆኑት ብቻ ምዝገባ ማካሄዳቸውን ማስታወቁ ይታወሳል። በትምህርት ሚኒስቴር የአጠቃላይ ትምህርት ፕሮግራምና ጥራት ማሻሻል ዳይሬክተር ዮሐንስ ወጋሶ ከአሜሪካ ድምጽ ሬዲዮ ጋር በነበራቸው ቆይታ የመንግስታቱ ድርጅት በሪፖርቱ ያካተተው ቁጥራዊ መረጃ በሚኒስቴር መስሪያ ቤቱ ካለው መረጃ ጋር የሚጣረስ እንደሆነ ገልጸው ሪፖርቱ ወቅታዊውን ሁኔታ የማይወክል እንደሆነ በመግለጽ ውድቅ አድርገውታል። በተባበሩት መንግስታት የህጻናት አድን ድርጅት ዩኒሴፍ ባለፈው ዓመት ሰኔ ወር ባወጣው ሪፖርት በኢትዮጵያ 8.8 ሚሊዮን ህጻናት ከትምህርት ገበታ ውጪ መሆናቸውንና ቁጥሩ ከፍ ሊል እንደሚችልም መግለጹ የሚታወስ ሲሆን ወደ 3 ሚሊዮን ለሚጠጉ ህጻናት የትምህርት ድጋፍ ለማድረግ ጥረት ቢደረግም ካለፈው ዓመት አጋማሽ አንስቶ ከትምህርት ውጪ የሆኑ ህጻናት ቁጥር በከፍተኛ መጠን እየጨመረ መሆኑን መግለጹ አይዘነጋም። የታተሙ የታክስ ደረሰኞችን ሪፖርት በማድረግ እንዲወገዱ የገቢዎች ሚኒስቴር አሳስቧል። የገቢዎች ሚኒስቴር የተሻሻለው የታክስ ደረሰኝ አጠቃቀም መመሪያ ተፈጻሚ ከሆነበት ከህዳር 3 ቀን 2017 ዓ.ም ጀምሮ ባሉት 3 ወራት ጊዜ ውስጥ ጥቅም ላይ ያልዋሉና ቀደም ብሎ የታተሙ ደረሰኞች ሪፖርት ተደርጎ እንዲወገዱ አሳስቧል። ሚኒስቴሩ ታክስ ከፋዮች ጥቅም ላይ ያልዋሉና ቀደም ብለው የታተሙ ደረሰኞችን ተመዝጋቢ ለሆኑበት የታክስ ባለስልጣኑ ቅርንጫፍ ጽሕፈት ቤት ሪፖርት በማድረግ ደረሰኞቹ እንዲወገዱ የማድረግ ግዴታ እንዳለባቸው ታህሳስ 26 ቀን 2017 ዓ.ም ለግንዛቤ በሚል ባወጣው መግለጫ አስታውሷል። ሚኒስቴሩ ባጸደቀው መመሪያ መሰረት ለእያንዳንዱ የንግድ ስራ ዘርፍና የንግድ አድራሻ የተለያየ ደረሰኝ እንዲታተም ማድረግ አስፈላጊ መሆኑን፣ በእያንዳንዱ ደረሰኝ ላይ ልዩ መለያ QR code ማካተት አስፈላጊ መሆኑን መደንገጉ የሚታወስ ሲሆን፣ እያንዳንዱ የደረሰኝ ቅጠል ሲታተም ልዩ መለያ ኮዱ ተካቶ ካልታተመም ተቀባይነት አይኖረውም ብለዋል። ከዚህ ባሻገር ከአንድ በላይ የንግድ ስራ ዘርፍና የንግድ አድራሻ ያለው ታክስ ከፋይ ድርጅት ከሆነ የማኑዋል ደረሰኝ ለማሳተም ጥያቄ ሲቀርብ ለእያንዳንዱ ቅርንጫፍ የሚያስፈልገውን የጥራዝ መጠን መግለጽ እንዳለበት በተመሳሳይ የተደነገገ ሲሆን፣ ግለሰብ ከሆነ ደግሞ እያንዳንዱ የንግድ ስራ ዘርፍ ለሚካሄድበት ቦታ የሚያስፈልገውን የጥራዝ ብዛት መግለጽ ይኖርበታል። ማንኛውም ግብር ከፋይ የማሻሻያ መመሪያው ተፈጻሚ ከመሆኑ በፊት አሳትሞ ያልተጠቀመባቸውን ደረሰኞች መጠቀም የሚችለው የማሻሻያ መመሪያው ተፈጻሚ ከሆነበት ቀን ጀምሮ ባሉት 3 ወራት ጊዜ ብቻ መሆኑን መመሪያ ቁጥር 188/2017 የሚገልጽ ሲሆን፣ በተሰጠው ጊዜ ውስጥም ጥቅም ላይ ያልዋሉ ደረሰኞችን በተመለከተ ግብር ከፋዩ ተመዝጋቢ ለሆነበት የታክስ ባለስልጣኑ ቅርንጫፍ ጽሕፈት ቤት ሪፖርት በማድረግ ደረሰኞቹ እንዲወገዱ የማድረግ ግዴታ እንዳለበት መሸጋገሪያ በሚል በቀረበው የመመሪያው ክፍል ላይ ተጠቅሷል። ኢትዮጵያ በሶማሊያ የምታሰፍረው ወታደር ቁጥር ውሳኔ እንዳልተሰጠበት የሶማሊያ ባለስልጣን አስታወቁ። የሶማሊያ መንግስት የኢትዮጵያ ወታደሮች በአፍሪካ ህብረት ተልዕኮ ውስጥ መካተታቸውን በተመለከተ ጉዳዩን ዳግም እንደሚያጤነው ከሳምንታት በፊት ገልጾ እንደነበር የሚታወስ ሲሆን፣ የሀገሪቱ የውጭ ጉዳይ ሚኒስትር ዴኤታም ኢትዮጵያ የአውሶም ጦር ውስጥ ምን ያክል ቁጥር ያለው ሰራዊት እንድታሰማራ እንደሚፈቀድላት የታወቀ ነገር አለመኖሩን እንደነገሩት ብሉምበርግ የዜና ምንጭ ዘግቧል። የመከላከያ ሚኒስትሯ አይሻ አህመድን ጉብኝት በተመለከተ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው ከቀናት በፊት በሰጡት መግለጫ ውይይቱ ውጤታማ እንደነበር ከመግለጽ በስተቀር በዝርዝር ከመግለጽ እየተቆጠቡ ሲሆን፣ የኢትዮጵያ ጦር በሶማሊያ በተሰጠው ተልዕኮ እንዲቀጥል ከሶማሊያ ጋር ተከታታይ ውይይት እንደሚደረግም አመልክተዋል። የሶማሊያ ባለስልጣናት ወደ ኢትዮጵያ እንደሚመጡና ምክክሩ እንደሚቀጥልም ነው የጠቆሙት። ከዚህ ባሻገር ግን ግብጽ በአፍሪካ ህብረት የሰላም ማስከበር ተልዕኮ ስር በሶማሊያ የምታሰማራውን የጦር ሰራዊት በሚመለከት ከሶማሊያ ባለስልጣናት ጋር በቀጣዩ ሳምንት እንደምትመክር የሶማሊያ የውጭ ጉዳይ ሚኒስትር ዴኤታ አሊ ባርካድን ዋቢ አድርጎ ብሉምበርግ ዘግቧል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ታህሳስ 18 ቀን 2017 ዓ.ም ባካሄደው ስብሰባ በሶማሊያ በሰላም ማስከበር ተግባር ተሰማርቶ በቆየው አትሚስ አተካክ ረቂቅ ላይ ባሳለፈው ውሳኔ አትሚስን በመተካት ልዩ ተልዕኮ ተሰጥቶ ለሚሰፍረው የሰላም አስከባሪ ጦር ይሁንታ መስጠቱን፣ የቆይታ ጊዜውም 12 ወራት እንዲሆን መፍቀዱ ይታወሳል። የኢትዮጵያ ሰላም አስከባሪ ኃይል በአውሶም ተልዕኮ ስር በሶማሊያ ስለሚኖረው ሚና እስካሁን በግልጽ የተባለ ነገር የለም። የሶማሊያ የውጭ ጉዳይ ሚኒስቴርም ጉዳዩን እንደሚያጤነው ከመግለጽ በዘለለ ያለው ነገር እንደሌለ ይታወቃል። ውድ የሪፖርተር ተከታታዮች፣ የሰዓቱ ዜናዎቻችን እነዚህ ነበሩ። ስላደመጣችሁን ከልብ እናመሰግናለን።